እብኑ ሙነወር እና መሰሎቹ ሀገራችን ላይ በተለይም አህሉል ቢድዓ የጥመትና የቢድዓ ሰዎች የጥፋት ሰዎች በዲን አልኢስላም በሱና ላይ ስንትና ስንት ጉድ ሲያደርጉ፣ ስንትና ስንት ንግግር ሲናገሩ፣ ስንትና ስንት ተግባራትን ሲፈጽሙ መናገር አልቻሉም። አንገታቸው ተቀርቅሮ አንደበታቸው ተለጉሞ ቀለማቸው ዶልድሞ ነበር። መናገር አልቻሉም። መልስ መስጠት አልቻሉም። ድሮ የነበራቸው ነሻጣ የት ገባ፣ የት ሄዱ እነኚህ ሰዎች እስከሚባል ድረስ ሰዎች ተገርመውባቸው ነበር። የሚገርመው በዚህ ሁኔታቸው አልቀጠሉም። ለአህል ሱና ለሰለፊዮች ሲሆን ግን ምላሳቸው ረዘመ፣ እሾካማም ሆነ። ቀለማቸውም የፈለገውን ያክል መጻፍ የፈለገውን ያክል መዝለፍና መዘርጠጥ ተዳፈረ። ለማንኛውም አላሁ ጀለ ወዐላ እንዳለው ነው ነገሩ። አህል ሱና ወልጀማዓ ረሱል ዓለይሂ ሰላቱ ወሰላምን የሚከተሉ አካላት ልክ ለነቢዩ ዓለይሂ ሰላቱ ወሰላም አላህ የሰጠው የሑጃ የማስረጃ የሐቅ ባልተቤትነት የበላይነት አላቸውና በዚህ የሐቅ ባልተቤትነት በዚህ የበላይነት ይኮረኩሟቸዋል፣ ይቀጠቅጧቸዋል፣ ዋጋቸውን ይሰጧቸዋል። እብን ሙነወርም ይሄንን ያገኘው። ለምን ረሱል ዓለይሂ ሰላቱ ወሰላምን የሚከተል ሰው ነቢ ዓለይሂ ሰላቱ ወሰላም ከነበራቸው ነገር ድርሻ አለው። ነቢዩን ዓለይሂ ሰላቱ ወሰላም የተቃረኑ አካላት የነበራቸው ድርሻ የነቢዩን ተከታዮች ዓለይሂ ሰላቱ ወሰላም የተቃረነ አካል ድርሻ ይኖረዋል። የጠላቶቻቸው ድርሻ እነዚህም የሱና ጠላቶች ይኖራቸዋል፣ አይቀርም። ከነዛ መካከል አንዱ የያዙት ሹብሃት ማስረጃ ብለው የሚያነሱት በሽታ ሁሌም ጠንከር ባለ ማስረጃና ጠንከር ባለ ማብራሪያ ከየአቅጣጫው ድባቅ ይመታል። የማይቀር የሚታይ እየታየ ያለ ጉዳይ ነው። እብን ሙነወርም ባደረገው መንጠራራትና ለመናከስና ለመናደፍ በመሞከሩ ያገኘው ይህንኑ ነው። ሌሎችም ይህንን ነው ያገኙት። ወደፊትም ቢመጣ አካል ካለ የዚሁ አይነት ነገር እንጂ ሌላ የሚጠብቀው ነገር የለም። አላሁ ጀለ ወዓላ ለረሱል ዓለይሂ ሰላቱ ወሰላም ያላቸው ይህንን ነው። ወላ የአቱነከ ቢመሰልን ምንም አይነት ሑጃ ሹብሃት ይዘውልህ አይመጡም ኢላ ጂእናከ ቢልሐቅ እኛ ሐቅን ብናመጣልህ እንጂ ለዛ ምላሽ የሚሆን ያንን የሚመክት ሐቅን ብናመጣልህ እንጂ ይላቸዋል። ወአሕሰነ ተፍሲራ ያማረም የሆነ ማብራሪያ። እብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ በዚች አንቀጽ ዙሪያ? ወላ የአቱነከ ቢመሰልን አይ ቢሑጀትን ወሹብሀትን አይመጡልህም እነዚህ አካላት ማስረጃ ብለው የሚያመጡትን ነገር ይዘው ሹብሃት ብዥታዎችን ይዘው አይመጡም። ኢላ ጂእናከ ቢልሐቅ እኛ እውነትን ይዘንልህ ወአሕሰነ ተፍሲራ ያማረ የሆነን ተፍሲር ይዘንልህ ብንመጣ እንጂ። አይ ወላ የቁሉነ ቀውለን ዩዓሪዱነ ብሂ ልሐቅ ምንም ንግግር አይናገሩም ሐቅን የሚጋፈጡበትን የሆነ ንግግር ኢላ አጀብናሁም መልስ የሰጠናቸው ቢሆን እንጂ ቢማ ሁወ ልሐቅ ሐቅ በሆነ ነገር ፊ ነፍስ ልአምር በዛው ነጥብ ላይ እነሱ ባነሱት ነጥብ ላይ አላህ ሐቁ ይሄ ነው ብሎ መልስ ይሰጣቸዋል። የእናንተ ሹብሃት ውድቅ ነው መልስ ይሰጣቸዋል። ሀከዛ አህሉል ባጢል ያነሱትን ነገር አህል ሱና ላነሱት ነጥብ መልስ ይሰጣሉ። ወአብየን በሆነ መልኩ ለዛው ፊ ነፍስ ልአምር ወአብየን በሆነ መልኩ ወአውዳሕ በሆነ መልኩ ወአፍሳሕ በሆነ መልኩ ቢመቃላቲሂም በጣም ግልጽ በሆነ መልኩ የእነሱ ንግግር ተልቢስ ነው፣ የእነሱ ንግግር ኢጅማል ነው፣ የእነሱ ንግግር ባጢልና ሐቅን የቀላቀለ ነው አይደል? አህል ሱና ግን ብይን አድርገው ዋዲሕ በሆነ አቋማቸውን በሚያስቀምጥ መልኩ ነው የሚያደርጉት። ፈሲሕ ግልጽ፣ ለሰዎች በሚገባ ቋንቋ ነው የሚያወሩት። ከማን አንጻር? ከነዛ አህል ባጢል ከሚናገሩት ንግግር አንጻር የአህል ሱና ወልጀማዓ የረሱል ዓለይሂ ሰላቱ ወሰላም ተከታዮች መልስ ልክ እንደዚህ ነው። ለነቢዩ ዓለይሂ ሰላቱ ወሰላም አላህ የሰጣቸውን ነገር ለተከታዮቻቸውም ይሰጣልና ማለት ነው። ኢዘን ሐቅና ባጢልን ሲቀላቅሉ አህል ሱና ደግሞ ብይን አድርገው ያስቀምጣል። እነ እብኑ ሙነወርን ተመልከቱ፣ ርዕሴ ስለሆነ የሚያመጡት ብዥታ ድብልቅልቅ ያለ አቋማቸውን ማያሳውቅ አቋማቸው መውቂፋቸው ምን እንደሆነ ማግኘት አትችልም። ብቻ አንገታቸውን አውጥተው ተናድፈው በተለይም ደግሞ የሐቅ ሰዎችን የሚቃረኗቸውን አካላት ተናክሰው ዞር ይበሉበት እንጂ ነገሩ ግልጽ ይሁን የሚያነበው ሰው ምንድነው የሚጠቀመው፣ የሚያዳምጠኝ ሰው ምንድነው አቋም የሚይዘው፣ እሱ አያሳስባቸውም። የሚያሳስባቸው ትልቁ ነገር እንደምንም አምታቶ አወዛግቦ ተልቢስ አድርጎ መሄድ ብቻ ነው። አላህ ለዛ እኮ ነው አህሉል ኪታቦችን የወቀሳቸው። ሊመ ተልቢሱነ አልሐቀ ቢልባጢል وتكتمون الحق وأنتم تعلمون። ለምንድን ነው ሐቅና ባጢልን የምትቀላቅሉት? ሐቅና ባጢልን ደግሞ እውነትና ሐሰትን ደግሞ ከመቀላቀልን ባሻገር ለምንድን ነው የምትደብቁት? وأنتم تعلمون እያወቃችሁ። ይህ ለአህሉል ኪታብ ብቻ የሚበቃ አይደለም። በል ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى اقتداء الصراط المستقيم ላይ አንዱ የዚህ ኡማ ሰዎች ከተመሳሰሉባቸው ዋና ዋና ነገሮች መካከል አንዱ ይሄ እንደሆነና የአህሉል ቢድዓም ዋነኛ መታወቂያ እንደሆነ ይናገራል። هذا هو الشأن፣ ይሄ ነው ጉዳዩ። እንግዲህ ልብ በሉ። አሁን እብኑ ሙነወርን ተመልከቱ። እስከ ዛሬ ድረስ በኢኽዋኖች ላይ በሙመይዓ ላይ ተናገሩ፣ ግልጽ አድርጉ፣ አይ እኛ አያስይዘንም፣ አቅማችን አይደለም የመሳሰሉትን እያሉ ሲያንገላቱ ሰውን ሲያዳክሙ ቆይተዋል፣ አቀርቅረው ቆይተዋል። አሁን ግን አንገታቸውን ብቅ አድርገው መናደፍ ፈለጉ። አንገታቸውን ብቅ አድርገው መናከስ ፈለጉ። ኢማሙ አልበርባሃሪ رحمه الله تعالى በዚህ ዙሪያ የሚገርም ንግግር አላቸው። ጠበቃቱል ሐናቢላ አራተኛው ሙጀለድ ሁለተኛው ሙጀለድ ገጽ 44 አካባቢ የተጠቀሰ ማለት ነው። ምን ይላሉ? مثل أصحاب البدع مثل العقارب፣ የቢድዓ ሰዎች ምሳሌ ማለት እንደ አቃሪብ ምሳሌ ነው አሉ። አቃሪብ ማለት የጊንጦች ምሳሌ ማለት ነው። ጊንጥ ታውቃላችሁ? ተናዳፊ፣ መርዘኛ የሆነ አደገኛ የሆነ ገዳይ የሆነ ተናዳፊ ነው። يدفنون رؤوسهم وأبدانهم في التراب ويخرجون أذنابهم።